አረና የእስራኤል እረኛ አድምጥ፣ የእስራኤል ዘነፍስ እረኛ አረና አንተ እረኛ ና ጠባቂ አጥቷል ዓለም ሰው ሁሉ የሰይጣን ምርኮ ሆኖልሃል። አንተ እረኛው ናና ጠብቀው፣ ናና ድነው፣ ናማ ተወለድ፣ ውረድ ተወለድ፣ ከድንግል ማርያም ተወለድ፣ ናና በመስቀል ላይ ተሰቅለህ የባዘነውን ዓለም በመስቀል ጠብቀው። ምድር አሁን የከበዳት ነገር አለ። ጅማቷ ሊበጠስ የምትንቀጠቀጥበት የከበዳት ነገር አለ ማለት ነው አይደል? ሸክም ከብዶባታል። ምን ይሆን የከበዳት? ምን ተሸክማ ይሆን? ሰው እንዳትሉ፣ ሰው አይከብዳትም በፍጹም። ይሄማ ቃል ኪዳን ሰጥቷታል እግዚአብሔር። እንዲያውም ምንድን ነው ያላት? ብዝሁ ወተባዝሁ ወምልእዋ ለምድር፣ ምድርን ሙሏት ስላለ ገና አልሞላችሁም። እንዲያውም ሰው አይከብዳትም በፍጹም። እንስሳው አይከብዳት፣ አራዊቱ አይከብዳት፣ ሌላውም ሌላውም አይከብዳትም። ሰውማ ሙሏት ተብሏል። የከበዳት ነገር አለ። ከሰው ላይ የተጫነ ነገር አለ፣ ተጨማሪ ጭነት አለ። እሱ ማን ነው? ኃጢአት። ሰው አይከብዳትም። ከሰው ላይ ያለው ከኛ ላይ ያለው ግን ከኛ ላይ ያለው ኃጢአት ግን ከበዳት መሰል መሰል ነው እንጂ ሙሉ በሙሉ መናገር አይቻልም። የእግዚአብሔር ጥበብ ስለሆነ እግዚአብሔር መዓትም ቢያመጣ መቅሰፍትም ቢያመጣ እሱ ባወቀ እንጂ ይሄ ነው ብለን እኛ ማስቀመጥ አንችልም። ግን ሲታይ ግብረ ሰዶም በሌላው ዓለም የሚሰራው ይሰራል በኢትዮጵያ ይባላል አይደለ? ሌላም ሌላም ብዙ አለ። የሰው ኩላሊት ይሸጣል ይባላል አይደለ? ይሄ ሁሉ ከባድ ነው። የከበዳት ይሄ ሳይሆን አይቀርም። ሲከብዳት ምልክት ታሳያለች ይላል ኦሪት ዘኍልቍ ምዕራፍ 16 ላይ ተጽፏል። ዳታንና አቤሮን የሚባሉ ሰዎች ነበሩና የነሱ ዘመዶች ካህናቱ ካህን ሳይሆኑ ገብተው ከደብተራ ኦሪቱ እናጥናለን ብለው ገቡ። ምንም ሳይኖራቸው ድፍረት ማለት ነው። በድፍረት በድፍረት ከዚያ በኋላ ሲያጥኑ የያዙት እሳት አቃጠላቸው፣ በላቸው ይላል። ከዚያው የያዙት እሳት ከዚያው ነው። እግዚአብሔር እኮ ሲያጠፋ በምድር ያለውን ሌላ አይፈልግለትም። በዚያው ምድርን አንቀጥቅጦ እዚያችሁ ስልቅጥ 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 አጥሚት። አሁን ምድር ላይ ያለው ሁሉ አጥሚት ነው። በእግዚአብሔር ዘንድ አጥሚት ነው። ምንም አይሰራ አይከብዳትም። አሁን አጥሚት ተጉሮሮ ላይ ይቆማል? አይቆምም። ምድርም ዋጭ ከተባለች እንደ አጥሚት ዝም ብላ ሽምጠጥ ሽምጠጥ ሽምጠጥ። ዳታንና አቤሮን የሚባሉ ሰዎች በሙሴና በአሮን ላይ በጠላትነት ተነሱና አስቸገሩ። ሲያስቸግሩ እግዚአብሔር አይ ሙሴ እችን ምድር ነካ አድርጋት አለው። በብትር ነካ አድርጋት ነው ያለው እኮ ሌላ የለም። በብትር ነካ አድርጋት አለው። አላ ነካ ሲያደርጋት እነዚያ ሰዎች እስከ ድንኳናቸው እስከ ቤተሰብ አንድም የቀረ የለም። ሽምጥጥ አድርጋ ደግሞ ምንም ያልቀመሰች መስላ ግጥም አፏን ምንም እንደ ድመት አፏን አብሳ ዝም። አሁን ድመት ከላሰች በኋላ ወተቷን ያልቀመሰች መስላ መጮህ ነው፣ ጨምሩኝ። ዳታንና አቤሮን የዋጠች ምድር ስልቅጥ አድርጋ ዝም ግጥም። ማን ነው የከፈታት? የነዚያ ኃጢአት ነው ለማለት ነው እንጂ ምድር አትከፈትም፣ አትንቀጠቀጥም፣ አይከብዳትም። ቃል ኪዳን ተሰጥቷታል። ከኋላው ነው ያለች። ውሃውንም አትፈራም፣ ውሃውም እሷን አያሰጥማትም። አሁን ግን በሌላው ዓለም የሚሰማው በኢትዮጵያም እየተሰማ ነውና ምዕመናን መፍትሄ እንዲኖረው ቅዱስ ጴጥሮስ እናንተ ወደ ነፍሳችሁ ጠባቂ ወደ እረኛችሁ ተመለሱ አለነ። ንስሐ እንግባ ነው ባጭሩ። እንመለስ፣ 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 እንጸልይ፣ እንጸልይ። ኖላዊ ኖላዊሆሙ ለእስራኤል፣ የእስራኤል እረኛቸው አድምጥ ነው። ጸሎታችን ያድምጥ፣ ልመናችን ይስማ። መስዋዕቱን ቁርባኑን ተቀብሎ ለሀገራችን ለኢትዮጵያ ሰላም ይዘዝልን። የሚመጣውን በዓለ ልደት የሰላም የበረከት በዓል ያደርግልን። አሜን። የሰማነውን እሱ እንደ ቸርነቱ በልባችን ያሳድርልን። የአቤልን መስዋዕት እንደተቀበለ ጸሎታችን ይቀበልልን። የሙሴን መስዋዕት እንደተቀበለ፣ የዳዊትን ጸሎት እንባና እንደተቀበለ እንባ እንደተቀበለ ጸሎታችን እንባውን የአባቶችን የእናቶችን እንባ ተቀብሎ ይድረስልን፣ ፈተናውን ያርቅልን። ስለ ክርስቲያንነታችሁ ብትጠሉ ግን አይክፋችሁ ይላልና ደስ ይበላችሁ ስላለ በዚህ ደስ ሊለን ይገባል። እንግዲህ ለማንኛውም ምሕረቱን እንዲልክልን ምድር መንቀጥቀጡም እንዲመለስልን ከመዓት ከመቅሰፍት እንዲጠብቀን በርከክ ብለን ሁልጊዜ የምንጸልየው ሶስት ጊዜ ሰላም ለኪ ያለና ሀገራችን እያሰብነ ችግሩን እያሰብነ ተበርክከን እንባችንም ከቻልን እያፈሰስነ እንጸልይ። በርከክ በሉ እናቶች፣ እህቶች። ለእናንተ ማሳሰቢያ የምሰጠው ቦርሳችሁን ሞባይላችሁን ያዙ፣ እሺ፣ እንዳይጠፋባችሁ ጠበቅ በእጃችሁ ያዙት፣ አትጣሉት። ጸሎት ስታደርጉም ያዙት። በመካከል አንዳንድ አይጠፋም። ሰላም ለኪ ጥያቄ ማውጪ ማህበረ ገብረ አብርሃም ወለዘሩ እስከ ለዓለም። ሰላም ለኪ ንበል። ሰላም ለኪ ማኅበረነ ዮም ድንግል ባርኪ ለትውልደ ትውልድ ይፈርህዎ ገብረ ኃይለ ለዘሩ እስከ ለዓለም። ሰላም ለኪ ንበል። ሰላም ለኪ ዘንሰግድ ለትውልደ ትውልድ ይፈርህዎ ገብረ ኃይለ በምድር የተሠርው ለአብርሃም ወለዘርኡ እስከ ለዓለም። እግዝእትየ ማርያም ንጽሕት ድንግል ወላዲተ አምላክ ማርያም ወሚካኤል ከማኪ ሩሩክ ሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ቀና ቀና በሉ። በክብር መድኃኔ ዓለም ክርስቶስ በቀኝ እጁ ጠብቆ ያንሳችሁ በክብር። ለአብርሃም ለይስሐቅ ለያዕቆብ ለቅዱሳን አበው የተለመነ አምላክ ለሁላችን ይለመነን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ሌሎችም ቅዱሳን ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነች እመ አምላክ ወላዲተ አምላክ ለሁላችን ትለመነን። ፈተናውን ያርቅልን። የምንሰማውን ነገር ሁሉ ያስታግስልን። አንድ ነው። በአንዱ አካባቢ የተከሰተው ችግር ለሁሉም ነው፣ የማይደርስበት የለም። እግዚአብሔር ግን እውነቱን ለመናገር በኮሮና ጊዜ ዓለምን አንድ አድርጎ ቀጥቶ ነበረ። አሁን በዚያ ስላልተመለስን መሰለኝ ደግሞ አሁን ቅጣት እያመጣብን ነውና ይህ ከእግዚአብሔር የሚመጣ ነው። ጸሎት ያስፈልጋል፣ ጾም ያስፈልጋል፣ ትሩፋት ያስፈልጋል፣ ርኅራኄ ያስፈልጋል። ምድር እንዳትክደን፣ ምድር ከካደችነ ብዙ ችግር አለና ያሁን የመጣውን ችግር እሱ መድኃኔዓለም በቸርነቱ ይመልስልን፣ ያስታግስልን።